ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከሀገር ውስጥ እንዲሁም ከባህር ማዶ አጫጭርና ዝርዝር መረጃዎችን እየመራሁ እኔ መላኩ ደምሰው አብሬያችሁ ቆያለሁ። አብራችሁን ቆዩ። የዘርፉ ምሁራን የኢሬቻን እሴቶችና መልካም ገጽታዎች የሚያጎሉ ስራዎችን እንዲሰሩ የኦሮሚያ ክልል ባህልና ቱሪዝም ቢሮ ጥሪ አቀረበ። የኦሮሚያ ክልል ርዕሰ መስተዳድር ጽሕፈት ቤት ያዘጋጀው የጉሚ በለል የውይይት መድረክ ኢሬቻ ለባህል ህዳሴያችን በሚል መሪ ሀሳብ እየተካሄደ ነው። የክልሉ ባህልና ቱሪዝም ቢሮ ኃላፊ ጀማል ሽብሩ በመድረኩ ላይ ባደረጉት ንግግር ኢሬቻ የኦሮሞ ሕዝብ በጋራ የሚያከብረው የገዳ ስርዓት ነጸብራቅ የሆነ የምስጋናና የአንድነቱ ማሳያ ነው ብለዋል። በአሁኑ ወቅትም በስፋትና በድምቀት እየተከበረ መሆኑን ገልጸው በተለይም የዘርፉ ምሁራን የኢሬቻ እሴቶችና መልካም ገጽታዎች የሚያጎሉ ስራዎችን እንዲሰሩ ጥሪ አቅርበዋል። በመድረኩ ላይ የኢሬቻ ምንነት ፋይዳ ላይ ያተኮረ መነሻ ጽሑፍ ቀርቦም ውይይት ተደርጎበታል። ኢትዮጵያን ጨምሮ በመላው አፍሪካ ይተገበራል ተብሎ የሚጠበቀው የአፍሪካ ነፃ የንግድ ቀጠና ከወዲሁ ችግር እንዳይገጥመው ስጋት እያደረበት እንደሆነ የፓን አፍሪካ የንግድ ኢንዱስትሪ ምክር ቤት አስታወቀም። በዘርፉ የተቀመጡ ስጋቶችን በቅድሚያ መፍታት ያለበት ችግር እንደሆነ ሲገልጽ የቆየ ጉዳይ ቢሆንም እስካሁን ድረስ መፍትሄ መሰጠት እንዳልቻለ የምክር ቤቱ ፕሬዝዳንት ክቡር ጋና ተናግረዋል። ፕሬዝዳንቱ የአፍሪካ ነፃ የንግድ ቀጠና ስምምነት በቀጠናው ያለውን የጸጥታ ችግርን ጨምሮ የትራንስፖርትና የሎጂስቲክ ችግር እንዳያጋጥመው ያላቸውን ስጋት ገልጸዋል። አክለውም የአፍሪካ ነፃ የንግድ የቀጠና ስምምነት ተግባራዊነትን በተመለከተ እንደገና መፈተሽ ያለባቸው ጉዳዮች መኖራቸውንም በመግለጽ በሀገራቱ መካከል ለሚደረገው የንግድ ልውውጥ ነጋዴዎች የጉዞ ቪዛ ማግኘት እየቻሉ አለመሆኑንም አመላክተዋል። የተከበራችሁ ተመልካቾቻችን፣ ወደ ዝርዝር መረጃ ስናልፍ ደግሞ የኢትዮጵያ የልብ ማህበር ከጤና ተቋማት ጋር በመተባበር ልብን ለተግባር እናውል በሚል መሪ ሀሳብ ዓለም አቀፍ የልብ ቀን በአዲስ አበባ አክብሯል። የልብ ህመምን ጨምሮ ተላላፊ ያልሆኑ በሽታዎች የሚያስከትሉት ማህበራዊና ኢኮኖሚያዊ ጫና አሳሳቢ የሆነ በመምጣቱ ዜጎች የአመጋገብ ስርዓትን በማስተካከል ተጋላጭነታቸውን መቀነስ ይጠበቅባቸዋል ሲል የጤና ሚኒስቴር አሳስበዋል። ሀና ጌታቸው ተጨማሪ አላት።
በኢትዮጵያ ለ9ኛ ጊዜ፣ በዓለም አቀፍ ደረጃ ለ25ኛ ጊዜ በተከበረው የልብ ቀን የልብና የደም ቧንቧ በሽታ ሁኔታና የሕክምና አገልግሎትን የሚዳስሱ የመነሻ ጽሁፎች ቀርበው ምክክር ተደርጎባቸዋል። በጤና ሚኒስቴር የበሽታ መከላከልና መቆጣጠር መሪ ስራ አስፈጻሚ ዶክተር ህይወት ሰለሞን በዓለም አቀፍ ደረጃ ተላላፊ ያልሆኑ በሽታዎች በዜጎች ላይ የሚያስከትሉት ማህበራዊና ኢኮኖሚያዊ ጫና አሳሳቢ እየሆነ መምጣቱንም ገልጸዋል። በኢትዮጵያም ጤናማ ያልሆነ አመጋገብ፣ ስኳርና ጨው አብዝቶ መጠቀም፣ የአካል ብቃት እንቅስቃሴን ባህል አለማድረግና ሱስ አምጪ ንጥረ ነገሮች የዜጎችን ተላላፊ ያልሆኑ በሽታዎች ተጋላጭነት ከፍተኛ እንዲሆን እያደረጉት መሆኑም ተገልጿል። የዜጎችን ጤና ለመጠበቅም በቅድመ መከላከል ፖሊሲ ከባለድርሻ አካላት ጋር ተላላፊ ያልሆኑ የበሽታ አይነቶችን ተጋላጭነት ለመቀነስ በቅንጅት እየተሰራ መሆኑንም ዶክተር ህይወት ገልጸዋል። በተለይም የጤና ምርመራ ባህልን ለማሳደግ በቅርበት የጤና ተቋም አገልግሎት አሰጣጥ ተደራሽነትን ለማስፋት እየተሰራ መሆኑንም አብራርተዋል። በሌላ በኩል በኢትዮጵያ የልብ ማህበር ፕሬዚዳንት እንዳለ ገብሬ የልብና የደም ስር ህመሞች በዜጎች ላይ የሚያስከትሉት ማህበራዊና ኢኮኖሚያዊ ጫና አሳሳቢነት እያደገ መጥቷልም ብለዋል። በዚህም ማህበሩ በአራት የክልል ከተሞች ጭምር ቅርንጫፍ ጽህፈት ቤት በመክፈት ዜጎች ተላላፊ ያልሆኑ በሽታዎችን ቀድሞ መከላከል የሚያስችል የግንዛቤ ማስጨበጫ ስራ እየተሰራ መሆኑን አክለዋል። ህብረተሰቡም በኮሌስትሮልና በጉሮሮ ቁስለት የሚከሰቱት የልብ ህመም የሕክምና ምርመራ በማድረግ ቀድሞ መከላከል እንደሚቻልም አስገንዝበዋል። በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ የጥቁር አንበሳ ስፔሻላይዝድ ሆስፒታል የልብ ሐኪምና የኢትዮጵያ የልብ ማህበር ምክትል ፕሬዚዳንት ዶክተር ደጁማ በበኩላቸው በዓለም ላይ ተላላፊ ያልሆኑ በሽታዎች ስጋት ጨምሯልም ብለዋል። በተለይ የልብ ህመም በኢትዮጵያም ሆነ በዓለም አቀፍ ደረጃ ቁጥር አንድ ገዳይ በሽታ በመሆን አሳሳቢነቱ እያደገ መምጣቱን አንስተዋል። በኢትዮጵያ በለጋ እድሜ የሚገኙ ዜጎችን ጨምሮ ከጉሮሮ ቁስለት ጋር ተያይዞ በሚከሰት የልብ ህመም ዜጎች ለከፍተኛ ማህበራዊና ኢኮኖሚያዊ ችግር እየተጋለጡ እንደሚገኝም ገልጸዋል። ዶክተር ደጁማ ያደታ በመጨረሻም የልብ ሕክምና ከፍተኛ ወጪ የሚጠይቅና አገልግሎቱም ያልተስፋፋ በመሆኑ ዜጎች የቅድመ መከላከልና የምርመራ ባህል ማሳደግ ላይ ትኩረት መስጠት ያስፈልጋልም ብለዋል።
በ1.2 ቢሊዮን ብር እየተገነባ የሚገኘው የአማራ ሕዝብ ሙዚየም ግንባታ ላይ ከፍተኛ የሲሚንቶ አቅርቦት እጥረት መኖሩን የአማራ ክልል ባህልና ቱሪዝም ቢሮ አስታወቀም። በአማራ ክልል የሚገኙ ቅርሶችን ለማሰባሰብ በ1.2 ቢሊዮን ብር እየተገነባ የሚገኘው የአማራ ሕዝብ ሙዚየም ግንባታ ሂደት ላይ ከፍተኛ የሲሚንቶ አቅርቦት እጥረት አጋጥሞታል ሲሉ የቢሮ ምክትል ኃላፊ ዶክተር አየለ አናውጤ ገልጸዋል። አክሊል ሂሩተ ዝርዝር አላት።
በ1.2 ቢሊዮን ብር እየተገነባ የሚገኘው የአማራ ሕዝብ ሙዚየም ግንባታ ሂደት ላይ ከፍተኛ የሲሚንቶ አቅርቦት እጥረት መኖሩን የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ ዶክተር አያሌ አናውጤ አስታውቀዋል። የአማራ ሕዝብ የበርካታ ታሪክ፣ ባህልና ቅርስ ያለው ሕዝብ ቢሆንም ይህንን በተደራጀ መንገድ ለአሁኑ ትውልድ ማስተማሪያ፣ ለቀጣይ ትውልድ ለማስተላለፍ ብሎም ለጥናትና ምርምር በሚያስችል መልኩ የተደራጀ ሙዚየም አለመኖሩን ተናግረዋል። በመሆኑም ክልሉ ያሉትን ቅርሶች፣ ታሪኮችን ጠብቆ ለትውልድ ለማስተላለፍ የክልሉ መንግስት ባህር ዳር ከተማ 15,600 ካሬ ሜትር ላይ ያረፈ ሙዚየም ግንባታ እየተካሄደ መሆኑን ገልጸዋል። ግንባታው በ2015 ዓ.ም የተጀመረ መሆኑን ጠቅሰው በክልሉ ካለው የጸጥታ ችግር ባለፈ ለግንባታው የሚሆኑ የግብአት እጥረቶች አጋጥሞናል ብለዋል። በተለይ ሙዚየሙ ግዙፍ ከመሆኑ ጋር ተያያዥ ከፍተኛ የሲሚንቶ ፍጆታ የሚፈልግ ቢሆንም የሲሚንቶ አቅርቦት እጥረት ምክንያት ግንባታው በሚፈልገው ፍጥነት እየሄደ አለመሆኑን አስታውቀዋል። በአሁኑ ወቅት ግንባታው የመሰረት ስራውን እየተገነባ ሲሆን ያለው ግብአት መጓደል ተፈቶ ግንባታውን በፍጥነት እንዲቀጥል ለማድረግ ኮንትራክተሩ የተለያዩ አማራጮችን እንዲጠቀም አቅጣጫ አስቀምጠናል ብለዋል። ሙዚየሙ የክልሉ ማህበረሰብ አለባበስ ስርዓትን ጨምሮ የሕዝቡ ማንነት በሚወክል መልኩ የታሪክ ክፍል፣ የባህልና ኪነ ጥበብ፣ የተፈጥሮ ሀብቶች መዳረሻዎች፣ ቅርሶች፣ በአጠቃላይ የአማራ ሕዝብ ባህልና ወግ በሚገልጽ መልኩ የተደራጀ መሆኑን ገልጸዋል። በተጨማሪም ግንባታው በራሱ እንደ አንድ ህንፃ የሚገነባ ሳይሆን በክልሉ በዩኔስኮ ካስመዘገባቸው ቅርሶች በሚወክል መልኩ ውጫዊና ውስጣዊ ዲዛይን የሚሰራ መሆኑን አስታውቀው ኤግዚቢሽንና ዘመናዊ አዳራሾች ያካተተ መሆኑን ዶክተር አያሌ ጠቅሰዋል። ኤግዚቢሽን እና ዘመናዊ አዳራሾች ያካተተ መሆኑን ዶክተር አየለ ጠቅሰዋል። ይህ ወቅት የደረሰበት አጠቃላይ ሙዚየም ሲጠናቀቅም ግብዓት የሚሆኑ ቅርሶችን በክልሉ ሁሉም አካባቢዎች የማሰባሰብ ስራ እየተሰራ መሆኑን ጠቅሰው ተንቀሳቃሽ ያልሆኑ ቅርሶችን በኪነ ጥበብ በሚወክል መልኩ የሚቀርብ መሆኑን ተናግረዋል። የሙዚየም መገንባት ለቅርሶች ጥበቃ ከማድረግና ለትውልድ ከማስተላለፍ ባለፈ ለጎብኚዎች ምቹ ሁኔታን በመፍጠር የቱሪዝም ዘርፍ በማመዘን በክልሉ ብሎም በሀገር ደረጃ ተጠቃሚ ለማድረግ የሚያስችል መሆኑን ዶክተር አየለ ገልጸዋል። በመሆኑም የዚህ ግዙፍ የአማራ ሕዝብ ሙዚየም ግንባታ በሚያጋጥመው ተግዳሮቶች ከተለያዩ ባለድርሻ አካላት ጋር በመተባበር በመፍታት ግንባታውን ለማከናወን በትኩረት ይሰራል ብለዋል።
በከተማ ግብርና እየተሳተፉ ያሉ የበለጠ እንዲያጠናክሩና ሌሎችም በዚህ የከተማችን ዘላቂ ነገን በማረጋገጥ ተግባር ላይ እንዲሳተፉ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ አቀረቡ። ብሩክታዊት ወርቁ ዝርዝር አላት።
በከተማ ግብርና እየተሳተፉ ያሉ የበለጠ እንዲያጠናክሩና ሌሎች በዚህ የከተሞች ዘላቂ ነገ በሚያረጋግጥ ተግባር እንዲሳተፉ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ አቅርበዋል። የከተማ ግብርና ስራ የከተማ የአኗኗር ዘይቤ ስትራቴጂ አካል አድርገን ስናስፋፋ የማሻገር አቅሙ ላይ ጥርት ያለ መረዳት ይዘን ነበር ብለዋል። የከተማ ግብርና የግብርናውን ከፊል ኢኮኖሚ ከማጎልበቱን ባሻገር የከተማ ምጣኔ ሀብትንና የስራ ፈጠራን ያሳድጋል ሲሉም አስገንዝበዋል። በተጨማሪም ሀገር አቀፍን የምግብ ዋስትናን ያጎለብታል፣ የከተማ ልማት ስራን ይደግፋል፣ ተጠቃሚዎችን በቀጥታ ከአምራች የአካባቢው ገበሬዎች ጋር ያገናኛል ሲሉ ገልጸዋል። ያለንን ውስን ቦታ እንደየግድግዳ ላይና የደረጃ ግብርናን ብሎም ቁሶችን በድጋሚ በሚገባ በመጠቀም ምርታማነትን በማሳደግ የአካባቢ ተጽዕኖን መቀነስ ችለናል ብለዋል። በመላው ሀገራችን ይህ ስራ የከተማ ግብርናን የከተሞቻችንን ሁኔታ በመተለምና ኢኮኖሚያችንን በማጠናከር ያለውን ጉልበት በማሳየት ከአሁኑ አመርቂ ውጤቶችን በማስገኘት ላይ ይገኛል ብለዋል። በዚህ ተግባር ላይ የተሳተፉ ሁሉ ጥረቶቻቸውን የበለጠ እንዲያጠናክሩ፣ ሌሎችም በዚህ በማደግ ላይ ባለና የከተሞችን ዘላቂ ነገ በሚያረጋግጥ ተግባር እንዲሳተፉ እንዲያበረታቱ ጥሪ አቅርበዋል።
በፍትህ ሚኒስተር ዴኤታ ተስፋዬ ዳባ የተመራ ልዑክ ከአዘርባጃን ጠቅላይ አቃቤ ሕግ ካምራን አሊየቭ ጋር ተወያየም። በውይይቱም ኢትዮጵያ ከአዘርባጃን ጋር በሕግ የፍትህ ስርዓት ግንባታ ዘርፍ በትብብር ለመስራት እንደምትፈልግ ገልጻለች። አቤኔዘር ወርቁ ዝርዝር አለው።
ኢትዮጵያ ከአዘርባጃን ጋር በሕግና የፍትህ ስርዓት ግንባታ ዘርፍ በትብብር መስራት እንደምትፈልግ የፍትህ ሚኒስትር ዴኤታ ተስፋዬ ዳባ ገለጹ። በአቶ ተስፋዬ ዳባ የተመራ ልዑክ ከአዘርባጃን ጠቅላይ አቃቢ ሕግ ካሚራን አሊየቭ ጋር ተወያይተዋል። በኢትዮጵያና በአዘርባጃን መካከል የሁለትዮሽ ትብብር እያደገ መምጣቱን የገለጹት ሚኒስትር ዴኤታው ትብብሩ በሕግና የፍትህ ስርዓት ግንባታ ዘርፍን ማስፋፋት እንደሚገባ ገልጸዋል። ሁለቱ ሀገራት በፍትህ ዘርፍ በትብብር መስራት የሚያስችላቸውን ስምምነት እንዲፈራረሙ ለጠቅላይ አቃቢ ሕግ ግብዣም አቅርበዋል። የአዘርባጃን ዋና ጠቅላይ አቃቢ ሕግ ካሚራን አሊየቭ በበኩላቸው የሁለቱ ሀገራት ትብብር እየተጠናከረ መጥቷል ብለዋል። አዘርባጃን በአቃቢ ሕግ ቢሮዎች ያደረገችውን መጠነ ሰፊ የአሰራር ማሻሻያዎችን አስመልክቶ ለልዑኩ ማብራሪያ ሰጥተዋል። አቃቢ ሕጉ በህዳር ወር 2017 ዓ.ም በሚካሄደው የተባበሩት መንግስታት ድርጅት የአደንዛዥ እጽና ወንጀል ጽሕፈት ቤት ጠቅላላ ጉባኤ ላይ ሚኒስትር ዴኤታው እንዲሳተፉ ጋብዘዋል። በአቶ ተስፋዬ ዳባ የተመራው የኢትዮጵያ ልዑክ በአዘርባጃን ጠቅላይ አቃቢ ሕግ ዋና መስሪያ ቤት ያለውን ሙዚየምና በአዘርባጃን ምክትል ጠቅላይ አቃቢ ሕግ ቢሮ የምርመራ ቢሮዎችን መጎብኘቱን ከፍትህ ሚኒስቴር የተገኘው መረጃ ያመላክታል። በፍትህ ሚኒስቴር የጠቅላይ አቃቢ ሕግ ዘርፍ ሚኒስትር ዴኤታ አቶ ተስፋዬ ዳባ የተመራ ልዑክ በአዘርባጃን እየተካሄደ ባለው 29ኛ ዓለም አቀፍ የአቃቢ ሕጎች ማህበር ጠቅላላ ጉባኤ ላይ እየተሳተፈ ይገኛል። አቶ ተስፋዬ ከጉባኤው ጎን ለጎን ከአዘርባጃን የፍትህ ሚኒስትር ፋሪድ አህማዶቭ ጋር መወያየታቸውም ይታወሳል።
የተወደዳችሁ ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወደ ያዝንላችሁ መረጃ እናልፋለን። የሐማስ መሪ ፋትህ ሻሪፍ አቡ አልአሚን እስራኤል በሊባኖስ በፈጸመችው አየር ጥቃት መገደሉን ቡድኑ አስታወቀም። ሐማስ ጉዳዩን አስመልክቶ ባወጣው መግለጫ ፋትህ ሻሪፍ አቡ አልአሚን እስራኤል በደቡብ ሊባኖስ በፈጸመችው ጥቃት አብረውት ከነበሩ የቅርብ ቤተሰቦቹ ጋር መገደሉን አረጋግጠዋል። የእስራኤል መከላከያ ሰራዊት በሊባኖስ ታጣቂ ቡድን ህዝቦላህ ላይ የፈጸመውን የአየር ጥቃት አጠናክሮ መቀጠሉንም አስታውቋል። በትላንትናው ዕለት የእስራኤል ጦር በሊባኖስ በፈጸመው የአየር ኃይል ጥቃት ነቢል ኩአክ የተባለ የሂዝቦላህ ቁልፍ ከፍተኛ አመራር መግደሉንም አክሎ ገልጿል። በተጨማሪም ባሳለፍነው አርብ ዕለት በሊባኖስ በተፈጸመ ጥቃት የሂዝቦላህ መሪ ሐሰን ነስረላህን ጨምሮ የሂዝቦላህ ከፍተኛ አመራሮች መገደላቸውን ሮይተርስ በዘገባው አስነብቧል። እስራኤል በየመን ላይ የአየር ድብደባ ማድረጓን አስታወቀች። የእስራኤል የአየር ኃይል በየመን ራስ ኢሳና ሆዴዲያህ ላይ ጥቃት መፈጸሟን ገልጻለች። ስማቸው ታፈረ ተጨማሪ አለው።
እስራኤል በየመን ላይ የአየር ድብደባ ማድረጓን አስታውቃለች። እስራኤል በየመን ላይ የአየር ጥቃት የከፈተችው ሁቲ የእስራኤል ኤርፖርት ላይ ጥቃት መሰንዘሩን ተከትሎ ነው ተብሏል። እስራኤል ጦር በምዕራብ የመን የሚገኙ ራስ ኢሳና ሆዲዳ አካባቢዎች ላይ የአየር ድብደባ መክፈቱን ገልጿል። እስራኤል በምዕራብ የመን ላይ ጥቃት የከፈተው የየመኑ ሁቲ በቴል አቪቭ ቤን ጉሪዮን ኤርፖርት ላይ ሚሳኤል ከተኮሰ ከአንድ ቀን በኋላ ነው። የእስራኤል ጦር ባወጣው መግለጫ ተዋጊ ጀቶች በየመን የሚገኙ የሁቲ ኢላማዎች ላይ የአየር ድብደባ ያደረገ መሆኑን አስታውቋል። ጦሩ ዛሬ ባወጣው መግለጫ የእስራኤል የአየር ድብደባ ራስ ኢሳና ሆዲዳን የሚገኙ የሁቲ ታጣቂ ይዞታዎችን ኢላማ አድርጎ እንደሚፈጸም ገልጿል። በየመኑ ሁቲ የሚመራው ማሲራ ጣቢያ ላይ የእስራኤል ጦር ጀት ራስ ኢሳና ሆዲዳን ወደቦችን እንዲሁም በተወሰኑ የኤሌክትሪክ ኃይል ጣቢያዎች ላይ ጥቃት መሰንዘሩንም አስታውቋል። የየመኑ ታጣቂ ቡድን ሀውቲ አብዛኛው ሰሜናዊ የሀገሪቱ ክፍል ተቆጣጥሮ የሚገኝ ሲሆን በእስራኤል ላይ የረጅም ርቀት ሚሳይሎችን ተጠቅሞ በተለያዩ ጊዜያት ጥቃቶችን ሰንዝሯል። ሁቲ ከእስራኤል ጋር ጦርነት ከጀመረች ወዲህ ደግሞ በቀይ ባህር ላይ የሚጓዙና ከእስራኤል ጋር ግንኙነት ባላቸው መርከቦች ላይ ጥቃቶች ሲሰነዝር ቆይቷል። አሜሪካና እንግሊዝን ጨምሮ የተለያዩ ሀገራት ከመርከቦች ጥቃት ጋር በተያያዘ በተለያዩ ጊዜያት በሁቲ ይዞታዎች ላይ ጥቃት ሲሰነዝሩ መቆየታቸውም ይታወሳል።
ጠፈርተኞችን ወደ መሬት ለመመለስ የሄደችው የኤለን መስክ መንኮራኩር ስፔስኤክስ የህዋ ምርምር ተቋም ደረሰች። በቢሊዮነሩ ኤለን መስክ የተቋቋመው ስፔስኤክስ በ2020 ጠፈርተኞችን ወደ ህዋ በማጓጓዝ የመጀመሪያ ድርጅት መሆኑ ተገልጿል። ሌኒ ዘሪሁን ተጨማሪ አላት።
ያለ እቅዳቸው ህዋ ላይ የከረሙት ሁለት ጠፈርተኞችን ለማምጣት ያቀናችው የስፔስ ኤክስ መንኮራኩር ዓለም አቀፉ የህዋ ምርምር ተቋም ደርሳለች። ድራገን የተባለችው መንኮራኩር ሁለት ባዶ ወንበሮችን አዝላ ቡች ዊልሞር እና ሱኒ ዊሊያምስን ወደ መሬት ለማምጣት ያቀናችው። ሁለቱ ጠፈርተኞች ቦይንግ ስታርላይነር በተባለችው መንኮራኩር ባለፈው ሰኔ ነበር ህዋ ላይ ወደሚገኘው የምርምር ተቋም ያመሩት። ጠፈርተኞቹ ሀሳባቸው በተቋሙ ለ8 ቀናት ቆይተው መመለስ ነበር። ነገር ግን የቦይንግ መንኮራኩር እክል ስለገጠመው ወደ መሬት የሚመለሱበት መንገድ እስኪመቻች ጣቢያ ውስጥ ለመቆየት ተገደዋል። ሁለቱ ሳይንቲስቶች የሚመጣው የካቲት ወደ መሬት ይመለሳሉ ተብሎ ይጠበቃል። ድራገን መንኮራኩር ባለፈው ቅዳሜ በናሳ ጠፈርተኞች ኒክ ሄግ እና ሩሲያዊው አሌክሳንደር ጎርቡኖቭን እየመራች ወደ ህዋ አቅንታለች። መንኮራኩሯ ባለፈው ሳምንት ሐሙስ እንድትመነጠቅ እቅድ ቢያዝላትም በፍሎሪዳ ግዛት ባለው ዝናብ የቀላቀለ አውሎ ንፋስ ምክንያት ዘግይታለች። መንኮራኩሯ 426 ኪሎ ሜትር ተጉዛ በወቅቱ ከደቡባዊ አፍሪካዊቷ ሀገር ቦትስዋና በላይ እየተንሳፈፈ የነበረውን ዓለም አቀፉ የምርምር ተቋም ደርሳለች። መንኮራኩሯን እየሾፈሩ ወደ ህዋ የተጓዙት ሄግና ጎርቡኖቭ ከደረሱ በኋላ በተቋሙ የነበሩ ሌሎች ጠፈርተኞች በደስታ ሲቀበላቸው የሚያሳይ ቪዲዮ ታይቷል። በቦይንግ የሚመረተው ስታርላይነር መንኮራኩር ባለፈው ዓመት ሰኔ ለመጀመሪያ ጊዜ ወደ ህዋ ያደረገውን በረራ በቴክኒካዊ ችግር ምክንያት ያልተሳካ ሆኗል። የናሳና የቦይንግ ኢንጂነሮች ብልሽቱን ለማስተካከል ወራት ቢወስድባቸውም ናሳ ሁለቱን ጠፈርተኞች በሌላ መንኮራኩር ቢመለሱ ይሻላል የሚል ውሳኔ አስተላልፈዋል። የቦይንግ የጠፈር መንኮራኩር ሙከራ ላይ ሳለች ብዙ ጊዜ ችግር ይገጥማት እንደነበር ይታወሳል። መንኮራኩሩ በአውሮፓውያኑ 2019ና 2022 ያለ ሰው ያደረገችው በረራ እክል እንደገጠመው ይታወሳል። ናሳ ሁለቱ አሜሪካውያን ድርጅት ማለትም ቦይንግና የኢላን መስክ ስፔስ ኤክስ በህዋ በረራ ላይ እንዲሳተፉ ቦይንግ 4.2 ቢሊዮን ዶላር ሲያገኝ የስፔስ ኤክስ ደግሞ የ2.6 ቢሊዮን ኮንትራት ተፈራርሟል። በቢሊዮነሩ ኢሎን መስክ የተቋቋመው የስፔስ ኤክስ በ2020 ጠፈርተኞችን ወደ ህዋ በማጓጓዝ የመጀመሪያው ድርጅት ሆኗል።
የተወደዳችሁ ተመልካቾቻችን፣ ለሰዓቱ ያዝንላችሁ ዜናዎቻችን እነዚህን ይመስሉ ነበር። ዜናዎችን እየመራሁ እኔ መላኩ ደምሰው ከመላው የስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆየው። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቆይታ።